ሰላም፣ እንዴት ናችሁ? ውድ የሰፈሬ ሚዲያ ተከታታዮች፣ በዛሬው ቪዲዮአችን በተለያዩ ጊዜ ስማቸውን የዓለም ድንቃ ድንቅ መዝገብ ላይ ማስፈር የቻሉ 10 ድንቅ ኢትዮጵያውያኖች እናስተዋውቃችኋለን። እስከ መጨረሻው አብራችሁን ቆዩ። ሀገራችን ኢትዮጵያ በተለያየ ጊዜያት ሪከርድ መስበር የቻሉ አትሌቶቻችን ዓለም አቀፍ እውቅና ለማግኘት ችለዋል። እነ ኃይሌ ገብረስላሴ፣ ጥሩነሽ ዲባባ፣ ቀነኒሳ በቀለ እና የመሳሰሉ ተጠቃሽ ናቸው። ነገር ግን ከሩጫ ሌላ የተለያዩ ኢትዮጵያውያኖች በተለያየ ዘርፍ ሪከርዶችን በመስበር ስማቸውን የዓለም ድንቃ ድንቅ መዝገብ ወይም Guinness Book Record ላይ አስፍረዋል። ለመሆኑ እነዚህ ኢትዮጵያውያኖች እነማን ናቸው? በላቸው ቶላ። በላቸው ቶላ ገና በ13 ዓመቱ ነበር ወደ ጫማ ስራ ህይወት የገባው። በልጅነት እድሜው የጀመረው የጫማ ስራ ለዓለም አቀፍ ዝና አብቅቶታል። በላቸው በ2008 ዓ.ም ላይ የዓለማችን ትልቁን ቡትስ ጫማን በመስራት በዓለም ድንቃ ድንቅ መዝገብ ላይ ስሙን ማስፈር የቻለ ሌላኛው ኢትዮጵያዊ ነው። በላቸው የሰራው የዓለማችን ትልቁ በእጅ የተሰራ ቡትስ ጫማ 2.5 ሜትር ርዝመት ያለው ሲሆን ስፋቱ ደግሞ 2.38 ሜትር ነው። ይህንን ግዙፍ ጫማ ለመስራትም 7 ዓመታት የፈጀበት ሲሆን አምስት የበሬ ቆዳዎችን ፈጅተውበታል። ቀነኒሳ በቀለ። በአስገራሚ አጨራረስ ብቃቱ የምናውቀው አትሌት ቀነኒሳ በቀለ ሶስት የዓለም ክብረ ወሰን ባለቤት ነው። ቀነኒሳ በበርሚንግሃም በተደረገ የቤት ውስጥ የ5000 ሜትር ሩጫ እና በ2004 በኔዘርላንድ በተደረገ ሌላ የ5000 ሜትር ሩጫ በ12 ደቂቃ ጊዜ ብቻ በመጨረስ ሁለት የዓለም ክብረ ወሰኖችን በእጁ ካስገባ በኋላ በ2005 በቤልጅየም በተደረገ የ10,000 ሜትር ሩጫ ላይ በ26 ደቂቃ ከ17 ሰከንድ ከ53 ማይክሮ ሰከንድ በመጨረስ በአትሌቲክሱ ዘርፍ የሶስተኛ የዓለም ክብረ ወሰን ባለቤት ለመሆን ችሏል። ታዲያ ቀነኒሳ በእነዚህ ድሎቹ በዓለም ድንቃ ድንቅ መዝገብ ላይ በዓለማችን ፈጣኑ ወንድ ሯጭ በመባል ስሙ ሊሰፍር ችሏል። ዘ ዊኬንድ ወይም አቤል ተስፋዬ። የዘር ሀረጉ ከኢትዮጵያ የሚመዘዘው አቤል ተስፋዬ ወይም በመድረክ ስሙ ዘ ዊኬንድ ራሱን ከዓለማችን የወቅቱ ታላላቅ ድምፃውያን ጎራ ማሰለፍ የቻለ ተወዳጅ ድምፃዊ ለመሆን ችሏል። በአጭር ጊዜ ወደ ከፍተኛ የእውቅና ማማ ለመውጣት የቻለው ድምፃዊው ኦስካርን ጨምሮ ከ199 በላይ የሚሆኑ ታላላቅ ሽልማቶች ላይ እጩ ሆኖ ቀርቧል። በ79ኙ ላይም አሸናፊ ለመሆን ችሏል። ኢትዮጵያውያኑን ሙዚቀኞች የነ ጥላሁን ገሰሰ እና የነ አስቴር አወቀን ሙዚቃ እያዳመጠ እንዳደገ የሚናገረው አቤል ተስፋዬ ውልደቱና እድገቱ ካናዳ ቶሮንቶ ውስጥ ነው። ከብዙ ውጣ ውረዶች በኋላ በ2013 የመጀመሪያውን የስቱዲዮ አልበሙን የሰራው ዘ ዊኬንድ የአልበሙን መጠሪያ Kissland የተሰኘ ነበር። በ2015 ደግሞ Beauty Behind the Madness የተሰኘ አልበሙን እና በ2016 ከፍተኛ ዝናን ያተረፈበትን Starboy የተሰኘ አልበሙን በማሳተም ከፍተኛ ተወዳጅነትን ሊያተርፍ ችሏል። ታዲያ አቤል ተስፋዬ ወይም ዘ ዊኬንድ በእነዚህ የሙዚቃ ስራዎቹ በሁለት የተለያዩ ዘርፎች ስሙን በዓለም የድንቃ ድንቅ መዝገብ ላይ ማስፈር ችሏል። Beauty Behind the Madness የተሰኘው አልበሙ በስፖቲፋይ ላይ በአንድ ዓመት ውስጥ በብዛት በመደመጥ የመጀመሪያ አልበም በመሆን በድንቃ ድንቅ መዝገብ ላይ መስፈር የቻለ ሲሆን በተጨማሪም በቢልቦርድ የሙዚቃ ሰንጠረዥ ላይ ምርጥ 10 ውስጥ በመግባት ለረዥም ተከታታይ ሳምንታት ማለትም ለ45 ሳምንታት መቆየት የቻለ ብቸኛው ወንድ አርቲስት በመሆን በዓለም ድንቃ ድንቅ መዝገብ ላይ ስሙን ለሁለተኛ ጊዜ ማስፈር ችሏል። ኪሩቤል ይልማ። በዓለም ድንቃ ድንቅ መዝገብ ላይ ስሙን ማስፈር የቻለ ሌላው ኢትዮጵያዊ ወጣት ደግሞ ኪሩቤል ይልማ ይባላል። ኪሩቤል በድንቃ ድንቅ መዝገብ ላይ ሊሰፍር የቻለው ደግሞ ብዙ ውሃ በመጠጣትና የጠጣውን ውሃ መልሶ በፏፏቴ መልክ ያለማቋረጥ ከአፉ በማውጣት ሲሆን ከዚህ በፊት በሌላ ሰው ለ46.8 ሰከንድ ተይዞ የነበረውን ክብረ ወሰን በማሻሻል ለ56 ሰከንድ ያለማቋረጥ የጠጣውን ውሃ መልሶ በፏፏቴ መልክ በማውጣት በዓለም ድንቃ ድንቅ መዝገብ ላይ ሊሰፍር ችሏል። ይህንን ትዕይንት በአዲስ አበባ ከተማ ጎዳና ላይም ለማሳየትም ችሏል። ኪሩቤል ለዚህ ክብረ ወሰን ባለቤት ያበቃውን ምክንያት እንዲህ በማለትም ገልጿል። ዲክሰን ወይም በቅጽል ስሙ ወተርማን ተብሎ የሚጠራውን የቀድሞ የዚህ ትዕይንት ባለቤት የሆነውን ጋናዊውን ቲቪ ላይ ካየው በኋላ በጋናዊው የተያዘውን ሪከርድ ለማሻሻል ከፍተኛ ጉጉት አደረብኝ። ከዛም በየጊዜው ልምምድ ማድረግም ጀመርኩ። በአጋጣሚ የሕክምና ተማሪ ስለሆንኩ የሰውነት አካሎቼ ለዚህ ተግባር መጠቀም እንዳለብኝ በቀላሉ እንዲረዳኝ አድርጎኛል። በስተመጨረሻም ተሳክቶልኛል። ስማቸውን በዓለም ድንቃ ድንቅ መዝገብ ማስፈር ከቻሉ ኢትዮጵያውያን አንዱ ለመሆንም ችያለሁ በማለትም ተናግሯል።
50፣ 52፣ 53፣ 54፣ 55፣ 57።
አታይ ኢሊጊዳኝ። አታይ ሌላኛዋ ስሟን የዓለም ድንቃ ድንቅ መዝገብ ላይ ማስፈር የቻለች ኢትዮጵያዊ ነች። አታይ በደቡብ ኢትዮጵያ ሱርማ ማህበረሰብ ውስጥ ነዋሪ ስትሆን በሱርማ ማህበረሰብ ባህል ሴቶች ቆንጆ ለመባል እና ባሎቻቸውን ለማማለል ከንፈራቸውን በመቅደድ ከሸክላ የተሰሩ ዲስኮችን በመክተት እንደ ጌጥና እንደ ማዋቢያነት ይጠቀሙባቸዋል። ታዲያ አታይም ከንፈሯ ላይ 19.5 ሴንቲሜትር ዲያሜትር እና ዙሪያው 59.5 ሴንቲሜትር የሆነ ከሸክላ የተሰራ ዲስክ በማድረግ ከዓለም ድንቃ ድንቅ መዝገብ ላይ ስሟ ሊሰፍር ችሏል። ይህን ለማድረግም 3 ዓመታት እንደፈጀባት ለማወቅ ተችሏል። ይህ አይነቱ ባህልም ከብዙ ዓመታት በፊት የተጀመረ ሲሆን በጊዜው የነበሩ የማህበረሰብ አባላት ሴቶችን ከባሪያ ንግድ ለመከላከል ሲሉ እንደጀመሩት አንዳንድ የታሪክ መዛግብቶች ያስረዳሉ። በላቸው ግርማ። የዓለም የሳቅ ንጉሱና የደግነት እንዲሁም የመልካም ስነ ምግባር አምባሳደር የሆነው በላቸው ግርማ በተለያዩ የሀገራችን ክፍሎች እንዲሁም በተለያዩ የዓለም ሀገራት በመዞር ለረዥም ሰዓታት በመሳቅና ሰዎችን በማሳቅ ይታወቃል። በላቸው ስሙን በዓለም ድንቃ ድንቅ መዝገብ ላይ ማስፈር ከቻሉ ኢትዮጵያውያን መካከል አንዱ ሲሆን በላቸው በ2015 በተደረገ ዓለም አቀፍ ውድድር ላይ ለ3 ሰዓታት ከ35 ደቂቃ እንዲሁም ከ30 ሰከንድ ያለማቋረጥ በመሳቅ በዓለም የድንቃ ድንቅ መዝገብ ላይ ረዥም ሰዓት ያለማቋረጥ በመሳቅ ብቸኛው ሰው በመሆን ስሙን ሊያሰፍር ችሏል። በላቸው ከእነዚህ በተጨማሪ መለከት በመንፋት በተካሄደ ውድድር ላይ 3 ደቂቃ ከ40 ሰከንድ ያለማቋረጥ በመንፋት በዓለም አቀፍ ደረጃ አዲስ ክብረ ወሰን ማስመዝገብም የቻለ ድንቅ ኢትዮጵያዊ ነው። አበበ ቢቂላ። በአትሌቲክሱ ዘርፍ የኢትዮጵያን ስም ማስጠራት ከቻሉ ጀግኖች መካከል ግንባር ቀደሙ አበበ ቢቂላ ነው ቢባል ማጋነን አይሆንም። አበበ በ1948ቱ የሜልቦርን ኦሎምፒክ ኢትዮጵያን ወክለው የተሳተፉ አትሌቶች የለበሱት ዩኒፎርም እና አገራቸውን ወክለው መሮጣቸው የፈጠረበት መነሳሳት በሀገር ውስጥ የሚደረጉ የ5000 እና የ10,000 ሜትር ውድድሮች ላይ መካፈል ጀመረ። በወቅቱም በጀግናው ዋሚ ቢራቱ ተይዞ የነበረውን ክብረ ወሰን በማሻሻል እውቅና ያገኘው አበበ በ1960 በተዘጋጀው የሮም ኦሎምፒክ ለመሳተፍ በጫማም ሆነ በባዶ እግሩ ልምምድ አደረገ። ቢሆንም በጫማ በሚለማመድበት ሰዓት የተወሰነ ይዘገይ እንደነበረ ተናግሯል። በመሆኑም በ1960 የሮም ኦሎምፒክ ማራቶን በባዶ እግሩ በመሮጥና በማሸነፍ ለኢትዮጵያ እና ለአፍሪካ የመጀመሪያውን የወርቅ ሜዳሊያ ማስገኘት የቻለ ጀግና ኢትዮጵያዊ ነው። ይህ ብቻ ሳይሆን በዓለም ድንቃ ድንቅ መዝገብ ላይ በዓለማችን ፈጣኑ እና ማራቶንን በባዶ እግሩ መሮጥ የቻለ ብቸኛው ሰው በመሆን ስሙን በዓለም ድንቃ ድንቅ መዝገብ ላይ ሊያሰፍር ችሏል። ታምሩ ዘገየ። ታምሩ ዘገየ ለብዙዎቻችን አርአያ ሊሆን የሚችል ድንቅ ኢትዮጵያዊ ነው። ታምሩ ከሰሜኑ የሀገራችን ክፍል ላሊበላ አካባቢ የተወለደ ሲሆን ታምሩ አካል ጉዳተኛ ሆኖ በመወለዱ እንደፈለገ መንቀሳቀስና መራመድ ሳይችል ግን ቀርቶ ነበር። አስቸጋሪ የሚባል የልጅነት ጊዜ ያሳለፈው ታምሩ አሁን ግን አካል ጉዳተኝነት ሳያግደው ስሙን የዓለም ድንቃ ድንቅ መዝገብ ላይ ማስፈር ችሏል። ታምሩ በ2015 እጆቹን ብቻ በመጠቀም ክራንች ላይ ሆኖ 100 ሜትሮችን በ57 ሰከንድ በመሮጥ በዓለማችን ላይ ክራንችን በመጠቀም ፈጣኑ ሯጭ ለመባል በቅቷል። የአካል ሳይሆን የአእምሮ ጥንካሬ ካለ ማንም ሰው ያሰበበት ደረጃ መድረስ እንደሚችል ለዓለም ያሳየ ድንቅ ኢትዮጵያዊ ነው። ታምሩ የተለያዩ የአውሮፓ ሀገራት በመዘዋወር የተለያዩ የሰርከስ ትዕይንቶችን በማሳየት ከፍተኛ ዝናንና አድናቆትንም ለማግኘት ተችሎታል። ሉሲ ወይም ድንቅነሽ። ሀገራችን ኢትዮጵያ የሰው ዘር መገኛ ለመሆኗ አንዷ ማረጋገጫ የሆነችው ሉሲ ወይም ድንቅነሽ የ3.3 ሚሊዮን ዓመታት ዕድሜ ያላት የመጀመሪያ የሰው ዘር ቅሪተ አካል ስትሆን በአፋር ውስጥ በአርኪኦሎጂስቶች በተደረገ ቁፋሮ የተገኘች ሲሆን ሉሲ የሚለውን ስያሜ ያገኘችውም በዛን ወቅት ቁፋሮን ሲያደርጉ የነበሩት ተመራማሪዎች ቅሪተ አካሉን ባገኙበት ወቅት በጊዜው ታዋቂ የነበረው የቢትልስ የሙዚቃ ቡድን ታዋቂ ዘፈን Lucy in the Sky with Diamond የተባለውን ዘፈን እያዳመጡ ስለነበር እንደሆነ ተመራማሪዎች ተናግረዋል። ታዲያ ሉሲ በሕይወት እያለች ሳይሆን ከሞተች ከ3.3 ሚሊዮን ዓመታት በኋላ በዓለም የድንቃ ድንቅ መዝገብ ላይ በዓለማችን ላይ ከተገኙ የሰው ዘር ቅሪተ አካላቶች በዕድሜ ትልቋ በመሆን ስሟን ሊሰፍር ችሏል። ይህም በዓለም ድንቃ ድንቅ መዝገብ ላይ ከሰፈሩ አስደናቂ ነገሮች ሁሉ ለየት ያደርጋታልም ጭምር። ጥሩነሽ ዲባባ። የኢትዮጵያንን ስምና ሰንደቅ ዓላማ ከፍ አድርገው ካስጠሩ ኢትዮጵያውያን አትሌቶች መካከል አንዷ የሆነችው ጥሩነሽ ዲባባ ሀገሯን ከማስጠራት አልፎ ስሟን በዓለም የድንቃ ድንቅ መዝገብ ላይ ማስፈር ችላለች። ጥሩነሽ ለረዥም ዓመታት በሌላ ሰው ተይዞ የነበረውን የ5000 ሜትር ርቀት ክብረ ወሰን በ2008 ኖርዌይ ኦስሎ በተዘጋጀው ውድድር 5000 ሜትርን በ14 ደቂቃ ከ15 ሴኮንድ በማጠናቀቅ የክብረ ወሰኑ ባለቤት ለመሆን ችላለች። በዚህም ስሟን ለዓለም የድንቃ ድንቅ መዝገብ ላይ ማስፈር ችላለች። ውድ የሰፈር የሚዲያ ተከታታዮቻችን፣ ለዛሬው ይዘንላችሁ የመጣነው ይህን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። በቀጣይ ቪዲዮአችን እስከምንገናኝ ሰላም ቆዩልን። ቻው።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።